ሰላም ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁ? እኔ ይመስገነው በጣም ደህና ነኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። እንግዲህ በዛሬ ቪዲዮ ማሳያችሁ በጣም ጠቃሚ ለጤናችን፣ ለውበታችን እና እንዲሁም ለጸጉራችን ሰውነት ለመቀነስ፣ ክብደት ለመቀነስ የሚጠቅም በጣም ብዙ ጥቅም ያለው የሰላጣ አዘገጃጀት ነው ማሳያችሁ ማለት ነው። ቅባት ነገር ያልበዛበት፣ እስከ መጨረሻው ተከታተሉኝ። በጣም ትወዱታላችሁ። ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ ደግሞ subscribe ማድረግ አትርሱ። ነባር ጓደኞቼ ደግሞ ቪዲዮን ከመጀመራችሁ በፊት like ማድረግ አትርሱ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። አመሰግናለሁ። ጓደኞቼ፣ ለሰላጣችን የምንጠቀመው አትክልቶች እነዚህን ይመስላሉ። ያው እንደየሀገሩ ስማቸው ይለያያል እና ያው ሁላችሁም ባላችሁበት ስሙ ስለሚለያይ ያው ባያችሁት መልኩ አይታችሁ ፎቶ ማለት ቪዲዮ ላይ አትክልቱን ስታዩት በአካባቢያችሁ ምን አይነት ስም እንዳለው ማወቅ ትችላላችሁ ማለት ነው። ይሄ ባሮ ሽንኩርት ነው በኢትዮጵያ ማለት ነው። ያው ሁላችሁም ታውቁታላችሁ እርግጠኛ ነኝ። አንድ ቲማቲም ያስፈልገኛል። እዚህ ጋር ደግሞ cucumber ሁለት እና ካሮት አንድ። እዚህ ጋር بقدونس ይባላል። እሱንም ትንሽ አጥቤ አዘጋጅቻለሁ። እዚህ ጋር ደግሞ جرجير ይባላል በአረበኛ። ያው ይሄ ቅጠል እንዲሁም ዝም ብላችሁ ብትበሉት ራሱ በጣም ብዙ ጥቅም አለው። ለጸጉር እድገት፣ ለፊታችሁ ጥራት በጣም አሪፍ ነው እና ይሄ ደግሞ ምንድን ነው የሚባለው በኢትዮጵያ ስሙን አላውቀውም። ካወቃችሁት እስቲ comment ላይ አስቀምጡልኝ። እዚህ فجل أحمر ነው የሚባለው፣ فجل أحمر። እና ደግሞ እዚህ ጋር ሰላጣ አለኝ። ምንድን ነው እዚህ ሰላጣ ነው የሚባለው፣ ኢትዮጵያም ሰላጣ ነው የሚባለው። ይሄ ነገር ቆስጣ የሚባለው ያ ረጅሙ ነው። ያው እዚህም ሰላጣ ነው የሚባለው። ይታያችኋል ብዬ አስባለሁ። እሺ ጓደኞቼ፣ አሁን እነዚህም በሙሉ እከትፋቸዋለሁ በጣም ሳላደቅ በመካከለኛው ማለት ነው። እነዚህ አትክልቶች በጣም ብዙ ቪታሚን እና ብዙ ጥቅም ያላቸው፣ ለጸጉራችሁም እድገት ስትመገቡት ለጸጉራችሁ እድገት እና ደግሞ ክብደት ለመቀነስ ለምትፈልጉት በተከታታይ ይሄንን ብትመገቡት በጣም ትልቅ ለውጥ ታገኙበታላችሁ። ለፊታችሁ ጥራት፣ ለቆዳችሁ፣ ለብዙ ነገር በጣም ጠቃሚ ነው እና ቆዳችንንም ሆነ ጸጉራችንን ከላይ የምንቀባው ብቻ ሳይሆን ከውስጥም የምንበላው የምንጠጣው ነገሮች ከውስጥም በጣም ብዙ ጠቀሜታ አላቸው ለማለት እወዳለሁ። እሺ ጓደኞቼ፣ እስከ መጨረሻው ተከታተሉኝ። አሁን እንግዲህ ወደ መክተፍ ነው የምንሄደው። እሺ፣ አሁን ከዚህ ከባሮ ሽንኩርት እንጀምራለን። አናደቀውም። ያው እናንተ ከፈለጋችሁ አድቅቃችሁ መክተፍ ትችላላችሁ። እኔ ግን ያው በዚህ መልኩ ነው የምከትፈው ማለት ነው፣ ሳይደቅ።
ይሄን ግን ድቅቅ አድርገን ነው የምንከትፈው። ማለትም በጣም ድቅቅ ሳይሆን አለ አይደል፣ እንደነዚህ ትላልቅ አላደርገውም በጣም ማለት ነው። በመቀጠል እንግዲህ ሰላጣችን አሁን እንግዲህ መጨረሻ አካባቢ ደርሰናል። በመጨረሻ የምጨምረው ይሄንን የኢታሊ dressing ነው። ያው እናንተ ሌላ አይነት መጠቀም ትችላላችሁ፣ ይሄን ካልፈለጋችሁ ያው አካባቢያችሁ በምታገኙት ማለት ነው። ግን ይሄን ብትጠቀሙ በጣም ልዩ ጣዕም አለው። በጣም ይጣፍጣል። በጣም ደስ ይላል። ትንሽዬ ጠብ ካረጋችሁ በቂ ነው ማለት ነው። አለበለዚያ ደግሞ ይሄንን እንደዚህ አይነት ነገሮች የማትፈልጉ ከሆነ በቤታችሁ ውስጥ ትንሽ olive oil እና ጨው እና ሎሚ በመጨመር አዋህዳችሁ መመገብ ትችላላችሁ ማለት ነው። እንግዲህ እኔ አሁን የምፈልገው ከዚህ ላይ ትንሽዬ ጠብ አረግና እዚህ ላይ ትንሽ ጨምርና አዋህደዋለሁ፣ ሳይበዛ ማለት ነው። ትንሽዬ በቂ ናት። ያው የጨው ጣዕም ምናምን ብዙም እንዳይበዛ ስለምፈልግ ከዛን ሁሉም ካዋሃድኩ በኋላ በሰሃን፣ አነስ ባለ ሰሃን በዚህ ላይ ቀንስና እመገባለሁ ማለት ነው። እና በጣም ትወዱታላችሁ። የእውነት ትልቅ ለውጥ ነው የምታዩበት። ደግሞ ምግብ appetite ኣችሁ ራሱ ሲጠፋ፣ ማለት የምግብ ፍላጎታችሁ ሲጠፋ ለራሱ ይሄንን በማዘጋጀት ከምትመገቡት ምግብ ጎን በማድረግ በጣም ያስበላችኋል፣ appetite ኣችሁን ይከፍታል ማለት ነው። እና ጓደኞቼ በዚህ መልኩ መመገብ ትችላላችሁ ማለት ነው። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።